ገና ጀምረን ውይይት እያደረግን እንዳለ editor መጣችና ምንም አይነት ስለ ሃይማኖት እንዳታነሱ አለች። ማን ያለሽ አልኳት። ያው ስሙን መጥቀስ የማልፈልገው ትልቅ ባለሙያ ነው፣ እሱ ነው ያለኝ አለች።
ስለ ሃይማኖት አታውሩ ማለት ይሄ ትልቅ ትልቅ ድፍረት ነው። በየትኛውም የኢትዮጵያ ተቋም ውስጥ ተደርጎ የማይታወቅ ድፍረት ነው።
የሚገርመው ከዚህ በፊት እንደቀልድም ማለት ነው አንድ ጎንደሬ ይዘህ ገብተህ እንዴት ስለ ወልቃይት ትጠይቃለህ የሚል ጥያቄ ሁሉ ጠይቆኛል።
የሽመልስ አበራ ዶሮ ጉዳይ እንግዲህ ባለፈው በተለይ እሑድ ዕለት ባህር ዳር ካየነው በኋላ በተለያዩ የመንግስት አካላት የሚደጎሙ የፌስቡክም ይሁን የተለያዩ እንትኖች ዘመቻ ተከፍቶበታል። ይሄ ሰውዬ ማለት ለኦርቶዶክስ ቤተክርስቲያን ለሚያምንበት እምነት ለአንድ እምነት ተቋም ባሳየው ቆራጥ የሆነ አቋሙ ምክንያት ይሄ ሰውዬ እንዲጠቃ እየተደረገ ነው ያለው። ለዛም ማሳያ የሚሆነው ደግሞ ከአህዱ ራዲዮ ፕሮግራም ክፍል እንግዲህ በየዕለቱ በየቅዳሜ በየሳምንቱ ቅዳሜ ኪነ ጥበብ በፊት ለፊት የሚል ፕሮግራም ያቀርብ እንደነበርና ያ ፕሮግራሙ ደግሞ መቋረጡን በራሱ በቃሉ ለኢትዮ 360 ከተቦርነ ጋር ባደረገው ቃለ መጠይቅ ላይ ለማወቅ ችለናል። እና እዛ ላይ ያላቸው አንዳንድ ነገሮች ቀልባችንን ስለሳቡን ያንን ነገር እንድናየውና እንድናብራራው ነው እዚህ የተገኘ ነው። ሽመልስ አበራ እንግዲህ እንደማን ሁሉ ኢትዮጵያዊ የሚያውቀው የኪነት ሰው ነው። የኪነት ሰዎቻችንም ብዙዎቻችን በአንድ ቦታ ብቻ ተገድበው እንዲሆኑ የሚፈልጉ ብዙ ሰዎች አሉ። እዚህ ላይ አሁን ቀልባችንን የሳበው በሚያስተላልፈው ፕሮግራም ላይ በተለይ ከጠቀሳቸው ምክንያቶች ውስጥ ሁለቱ ቀጥታ ከቤተ ክርስቲያን ጉዳይ ከእምነቱ ጋር የሚገናኝ ጉዳይ ላይ ሀሳቡን እንዳይገልጽ በአህዱ ሬዲዮ ክፍል የተደረገበትን አፈና የሚያሳይ ጉዳይ ነው። እንግዲህ ስለ ቤተ ክርስቲያን ጉዳይ ለማውራት ነው የበዓሉ ሰሞን ስለ ጳጉሜ ለማውራት ሰቡ ኮሚቴዎችን ጠርቶ ያደረጉት ፕሮግራም ነበር።
ስለ ጳጉሜ፣ ስለ መስከረም በዓል፣ ሌሎችንም አጠቃላይ ውይይት ለማድረግ እንግዲህ እነዚህ አሁን ቤተክርስቲያን የተቋቋሙ ኮሚቴዎች መካከልና ሌሎችን ዘማሪ ሰባኪ ይዞ በደንብ format ሰርተን ገብተን አወራን ማለት ነው። እባካችሁ በቃ እና ላላ በሉ አለኝ። እንዴ እኔ እኮ አሁን አታውሩ ከሆነ እናቁመው በቃ። ካለበለዚያ ግን እኔ እውነት ካልሆነ መጥቼ ዘፈን አልመርጥም። ዘፈን መራጮች ሌሎች ናቸው እና ቲያትረኞች በቲያትረኛ ተበለጠን ያልኩት ነገር ድርጊት እየታየኝ ነው ለእኔ አሁንም የበለጠ እየመጣ ያለው ነገር ይሄ ነው። ነገር ግን አሁን እየተደረገ ያለው ነገር የቤተ ክርስቲያኑ መክፈል በወያኔ ጊዜ እንኳን አልተደረገም። ያው አሁንም ያለው ያው ስርዓቱ አንድ ስለሆነ ግን በዛ ጊዜ ውስጥ ቤተ ክርስቲያንን ለመክፈል እንኳን ሙከራ አላረጉም እነዛ ሰዎች ባጣለ። ነገር ግን ቤተ ክርስቲያንን ለመክፈል ሲንቀሳቀሱ እነዚህ ከፋይ አሸባሪዎች እዚሁ ከተማ ላይ በነጻነት እየተንቀሳቀሱ ምንም ነገር አለመባል ለእኔ ግራ እየገባኝ ከጊዜ ወደ ጊዜ ጥርጣሬ እየጨመረብኝ መጥቷል።
በዛ ጉዳይ ላይ ድምጻችሁን እባካችሁ እንትን በሉ ማለት ረገብ በሉ የሚል ነገር እንዳሉት የሚናገረውና እውነቱን ነው። ማለት እንዴት ነው ረገብ የሚባል? ምን ማለት ነው ረገብ በሉ ማለት? እነሱ በፈለጉት ሚዲያ በፈለጉት አውታር ድምጻቸውን በአስር አቅጣጫ እያሰሙና እያስተጋቡ ባለበት በአሁኑ ወቅት እንደዚህ አይነት ትክክለኛም ነገር ከራሱ ሃይማኖቱ አቋሙ የሆነውን ነገር ውሸት ያልሆነን ነገር የሚያስተጋባን ሰው እንዴት ነው ጋብ አርግ ድምጽህን እባካችሁ አላሉ የሚባለው? አንደኛ እዚህ ላይ ያስተዋልነው ነገር እሱ ከ communication የሚለው እንግዲህ maybe የብሮድካስት ባለስልጣንን ከሆነ ብሮድካስት ባለስልጣን ቀጥታ በእንደዚህ አይነት ጉዳዮች ላይ ጣልቃ የሚገባ ከሆነ በደብዳቤ ነው ጣልቃ የሚገባው። በደብዳቤ ጣልቃ ይገባና እዚህ ፕሮግራም ላይ ይህ ቦታ ላይ ያላችሁት ብሎ reference ይሰጣል። እንደዚህ አይነት ነገር ደብዳቤ ደርሶናል ሲል አልሰማነው። ቀጥታ አፈናው ከአህዱ ሬዲዮ እዛ ውስጥ ካሉ የአህዱ ሬዲዮ እና ቴሌቪዥን የመጣ እንደሆነ ነው። ለምን በተለያዩ ወቅቶች ያንን ነው። ሁለተኛው ነጥብ ነበረ በጣም ደግሞ ትልቅ እንትን የሆነ ከዚህ ከቤተ ክርስቲያን ጋር በተገናኘው ጉዳይ፣ እሱን ደግሞ አዳምጣችሁ እንመለስ።
በኋላ ሬዲዮ ገብተን እንደ አጋጣሚ የሚገርም ነገር ምንም ግንኙነት የሌለው ነገር ግን ከቤተ ክህነት የወጣ በኢትዮጵያ ብሔራዊ ቲያትር ሕዝብ ግንኙነት ኦዲተር ምናምን የነበረ 3 መጽሐፎችን የጻፈ ከ200 በላይ ግጥሞችን የገጠመ ሰው ነው ይዘን የገባ ነው። ገና ጀምረን ውይይት እያደረግን እንዳለ editor መጣችና ምንም አይነት ስለ ሃይማኖት እንዳታነሱ አለች። ማን ያለሽ አልኳት። ያው ስሙን መጥቀስ የማልፈልገው ትልቅ ባለሙያ ነው፣ እሱ ነው ያለኝ አለች። ትናንትና ስልክ ደውሎ ነግሮኛል። ለምንድን ነው የምታስፈራሩ? ወይ እናቁመው እና እኔና ጓደኛ እዛው ጋር ውሳኔ ውስጥ ገባንና ለአሃዱ ቤት live ነገር ነው በቃ መስራት ስላልቻለን የቤተ ክርስቲያን ጉዳይ እንዳታነሱ፣ ፖለቲካ እንዳታነሱ እነሱ የሚፈልጉት ይመስለኛል። በቃ ስናሞግስ መሪዎቻችንን ማሞገስ ምንም ሲያደርጉ ማሞገስ ይመስለኛል። እኛ ደግሞ አንሰራም ይሄንን።
እና ይሄ ደግሞ እንግዲህ የእነሱን ማስፈራራት ወይ ደግሞ ማስጠንቀቂያ ሰምተው ሁሉ እንግዲህ ራሳቸውን ለመቀየር ሁሉ ተዘጋጅተው ነበር ማለት ነው። ከቤተ ክርስቲያን ጋር ግንኙነት የሌለው ሰው ነው የጋበዝነው ሁሉ ብሎ ያብራራል። ያም መሆን የለበትም ሲጀምር፣ እሺ ይሁንና ብለን እናስብ። ታዲያ ይሄን ሰውዬ ጋብዘው ንግግር ሊያደርጉ፣ ሊወያዩ፣ ሊጨዋወቱ ሊጀምሩ ሲሉ ኤዲተሯ ቶሎ ተሯሩጣ መታ በር ከፍታ ስለ ሃይማኖት እንዳታወሩ አለችን ነው እንግዲህ ያለው እዚህ ጋር። ይሄ ስለ ሃይማኖት አታውሩ ማለት ይሄ ትልቅ ትልቅ ድፍረት ነው። በየትኛውም የኢትዮጵያ ተቋም ውስጥ ተደርጎ የማይታወቅ ድፍረት ነው። አላስተላልፍም አንድ መርህ ነው፣ አንድ አቋም ነው። የማያስተላልፉ ከሆነ አናስተላልፍም ማለት ነው። ድምፅ ግን የቤተ ክርስቲያን ድምፅ፣ የክርስቶስ ድምፅ፣ የተዋህዶ ድምፅ ግን አይታፈንም። ይሄ እነሱም የዚህን ጉዳይ ጥንካሬ የዚህን ጉዳይ አሳሳቢነት በትክክል የተረዱ አልመሰለም። ስለ ሃይማኖት አታውሩ አይባልም። ነፃ የአየር ሰዓት ተሰጥቷቸዋል። ከፍለው እየሰሩ ነው። እነዚህ ሰዎች ነፃ ህዝብ ናቸው። ነፃ አእምሮ ነው ያለው። የማውራት መብቱ የተጠበቀ ነው። የአንድን የሌላ እምነት እስካላንቋሸሸ፣ የሌላውን ብሔር እስካልሰደበ፣ ሌላው ብሔር ሌላው እምነት ላይ ጦርነት እስካላወጀ ድረስ የራሱን እምነት ላይ ያለውን ስጋት የማውራት መብቱ የተጠበቀ ነው። ይህ ከድፍረትም በላይ ከኢቲቪም እነ ሌሎች ቴሌቪዥን ጣቢያዎች ካደረጉት አፈና በላይ የሆነ ሆኖ ነው የታየ። ለእኔ የተሰማኝ ስሜት ነው ማጋራችሁ። እንግዲህ የሰውየውን ድምፅ የሰውየውን ማንነት ሊገልጽ አልፈለገም። ቀስ ብሎ ሊገልጽ ይችላል ብለን እንገምታለን። ከዚህ ውጪ ደግሞ ለምን የጃዋርን ስምም ጠራህ ተብሎ እንደተከሰሰ ማለት ስሞታ እንደቀረበበት ሁሉ ይናገራል።
ለምን ጀዋርን አነሳ ብለው ይናገራል። ስሙን personally ለምን አነሳው እንዴ? እንዴት ነው የማላነሳው? እንደ አነሳዋለሁኝ እንጂ የተቀረጸ በድምፅ በምስል የተቀረጸ ደቡብ ላይ መንግስትን እጁን ጠምዝዘን ቢሆን እናስፈጽማለን ያለ ሰውዬ ስሙን ጠርቼ ነው እንጂ መናገር ያለብኝ። ይቅርታ ጠይቋል። Live ለካችኋልና ይቅርታ ጠይቁ አለ። ይቅርታ የምጠይቅበት ምንም ምክንያት የለም። አላጠፋሁም። የምሰራው አምኜበት ነው። በትክክለኛ መንገድ ነው የምሰራው። ይቅርታ የሚያስጠይቀኝ መንገድ የለም።
ስለ እከሌ አውራ አታውራ ብሎ የሚል የሚያዝ የትኛውም ጣቢያ ሊኖር አይገባም በኢትዮጵያ ውስጥ። ሲጀመር ጃዋር መሐመድም ይሁን ጠቅላይ ሚኒስትር አብይ አህመድ አንድ ዜጋ ናቸው። እንደ ዜግነት ደግሞ በኢትዮጵያዊነታቸው የመተቸት የመወደስ ያንን ማንም ሊሰጠን ሊነፍገን የሚችለው ነገር አይደለም። እና ይህ ሰውዬ የጃዋር መሐመድ ይሄን አረገ እንግዲህ እዛ ላይ ሰምታችሁታል ያለው አይ ሄዶ ደቡብ ላይ እጃቸውንም ጠምዝዘን ቢሆን መንግስትን ብሎ ሲል ተቸው። ይሄ እንግዲህ ትክክለኛ ለምን የጃዋር መሐመድን ስም ታነሳለህ፣ የሰው ስም የግለሰብ ስም ታነሳለህ ተብሎ የተደረገው ነገር በጣም ነው የገረመን። እንዴት እየሆነ ነው? በቅርቡ የአንድ የአሃዱ ጋዜጠኛ ታሰረ ተብሎ ለአሃዱ ሬዲዮና ቴሌቪዥን ትልቅ እንትን ተሰጥቷቸው ነበር። ግን አሁን እየሆነ ያለው ሌላ ነገር እንደሆነ የሚያሳይ ነው። እንግዲህ ይሄ ሰውዬ ከሱ የሰማነውን ነው እየነገርናቸው ያለ ነው። እኛ እንዳለ ይሄን የፈጠርነው ነገር አይደለም። ሙሉውን ደግሞ ኢትዮ 360 ላይ ገብታችሁ ወደ 16 ደቂቃ የተደረገውን ቃለ ምልልስ ልትሰሙ ትችላላችሁ። በተረፈ እኛ በቤተ ክርስቲያን ጉዳይ ላይ ስላሉት ነገሮች ይህን ልናካፍላችሁ ስለፈለግን ነው። እዛ ላይም ያላያችሁ ካላችሁ ለእናንተም መረጃ እንድናቀብላችሁ ስለፈለግን ነው። መገናኛ ብዙሃን ትክክለኛ የሆነ እርምት ሊወስዱ ይገባቸዋል። ማንም ሰው በፖለቲካ፣ በህዝቡ ፖለቲካ፣ በግለሰብ ፖለቲካ፣ በህዝቡ ሃይማኖት፣ በግለሰብ ሃይማኖት ጉዳይ ላይ ጣልቃ መግባት አይችሉም። ሰጀሽን ማቅረብ ይችላሉ። እንደዚህ ቢሆን ብለው ሊሉ ይችላሉ። በተረፈ ድምፅ የማፈን መብት እንደሌላቸው ሊያውቁ እንትን ሊሉ ይገባል። እንግዲህ በቲያትረኛ ቲያትር ተሰራብን ብሎ ስለ ጠቅላይ ሚኒስትሩ አውርቷል። መብቱ ይሄ ሰውዬ ስለ ይስማዕከ መጽሐፍም አውርቷል። የይስማዕከ መጽሐፍ እያስተላለፉ እያለ ክቡር ድንጋይ የሚል አንድ መጽሐፍ አለው። እሱ 8 ክፍል ካስተላለፍም በኋላ እንዲቋረጥ ተደርጎብናል አለ። እንግዲህ ያም ነገሮች እንዳሉ የተከመሩበት ጉዳይ ነው። በተረፈ በቤተ ክርስቲያን ጉዳይ አሁን በተከታታይ ለ2 ሳምንት በአማራ ክልል የተካሄዱት የኦርቶዶክሳውያን ሰልፍ እያመጣ ያለውን ነገር እንግዲህ ማሳያ ሊሆን የሚችል ነገር ትላንት ሆኗል። ትላንትና ሁላችሁም በዜና አውታሮች ተሯሩጠው እንግዲህ ሰልፉን ሳይዘግቡ ይሄንን ነገር ተሯሩጠው የዘገቡትን እንዲዘግቡ ሆነው እንዳያችሁት የአዲስ አበባ ከንቲባ ቢሮ ከ15 ወደ 15 የሚሆኑ ቦታዎች ማረጋገጫ የካርታ ወረቀት ማረጋገጫ ወረቀት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሰጥ ተደርጓል። እንግዲህ እነዚህ ቦታዎች ክርክር የነበረባቸው ይሰጠን እያሉ ድምፅም ሲያሰሙ የቆዩባቸው ቦታዎች ናቸው። እንግዲህ ይህ የሰልፉ ውጤት እንደሆነ ሊያውቅ ይገባል ክርስቲያኑ። የሰልፉ ውጤት ነው እንጂ የድርድሩ ውጤት አይደለም።
አንዳንዶቹ አይ እየተደራደርን ስለሆነ አሁን የሱ ማሳያ ነው ብለው ሊሉ ይችላሉ። እውነቱን ልንገራችሁ፣ የሰልፉ ውጤት ነው። እነሱ ተደራድረው የሚያመጡልን ነገር የለም። ሰልፉ ያመጣው ውጤት ነው። አሁን ደግሞ መስቀል ላይ የሚታይ ትዕይንቶች አሉ። እሱም እንደ ሰልፍም ሳይሆን በቃ ድምፅ ማሳየት ነው፣ ቁጥሩን ማሳየት ነው። ቁም ነገሩ ወጥቶ ፈሶ አደባባይ ላይ መታየቱ ነው ዋናው ነገር። ያንን ሲያደርግ ክርስቲያኑ ቁጥሩን ያሳያል። በቁጥር የሚታመንበት ዓለም ላይ ስለሆንን ቁጥራችንን ማሳየት መቻል አለብን። አልፎ ገፍቶ ከመጣ ይሄው ብዙ ነን፣ ልትነኩ ልትገፉን አትችሉም የሚል መልእክት ስላለው ማለት ነው። ያንን ነው የሆነው እና ከዚህም በላይ ሌሎች አሁን ይሄ አዲስ አበባ ነው የሆነው። ከአዲስ አበባ ውጭ ያሉ ቦታዎች ላይ ያሉ የማምለኪያ ስፍራዎች የኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የሆኑ ቦታዎች እንዳሉ አንድ በአንድ እንዲመለሱ እንዲሆን እንመኛለን። ይህን እያደረጉ ስላሉት፣ ስለሚያስተባብሩት፣ ድምፃቸውን ስለሚያሰሙት፣ እናንተም ደግሞ እንደዚህ አይነት ድምፅ ስትሰሙ በክርስቲያንነት ጨዋነት ስለምታጋሩ፣ ሀሳባችሁን ስለምትሰጡን፣ ስለምታበረታቱንም ልናመሰግናችሁ እንወዳለን። መልካም መስቀል እንዲሆንላችሁ እንመኛለን። ለሁላችሁም የክርስቲያን የተዋሕዶ ክርስቲያን ድምፅ አይታፈንም። እስከ መጨረሻው ድምፃችን ድረስ መናገራችንን ማስተጋባታችንን አንተውም፣ አናቆምም። ይህም እንግዲህ ሊታወቅ ይገባል። አንዱ ቦታ ላይ ቢታፈን 10 ቦታ ላይ ደግሞ ማስተንፈሻ እንዳለን ሊያውቁ ይገባልና እናመሰግናለን ስላዳመጣችሁ።